አይመኒታ ጋር ሙስተሽፋ ተገናኝተናል።
በጣም
ስለዚህ ከባድ ነው። በጣም የሚያስጠላ ህይወት እንዳሳለፈ ነው የነገረን። አሁንም
Select
ነገር ለእኛም surprise ነው የሆነውና ለእናንተም surprise እንደሚሆን ተስፋ አለንና እንግዲህ እስኪ ልነግራችሁ
ግን ደብሮናል አይደል? ማለትም ቢያንስ እሱ ያን ያክል እሱ ከተረሳ እኔ እናንተ መንግስት በምክንያት የለም ማለት ነው። ስትኖር ብቻ የምታወቅ ከሆነ ከባድ ነው። ለማንኛውም አዲሱ ነገር ምን ይመስላል? አወልና እኔ መጀመሪያ ከመያዛችን በፊት አይመኒታ በጣም ለብዙዎች እስር ቤት ለሚሰቃዩ ሰዎች ድምፅ ይሆን ስለነበረ ለእሱ እኛም ድምፅ ነበር እና በአጋጣሚ ባለፈው አሞኛል ብያችሁ ነበር አይደል? ያቺ ኩፍኝ የምትባል በሽታ በእኛ ጋር በነበረች ሰዓት አወልና እኔ ሙስተሽፋ ሄደን ነበር ማለት ነው። ሙስተሽፋ በምንሄድበት ሰዓት እንግዲህ አይመኒታ ጋር ሙስተሽፋ ተገናኝተናል።
በጣም የሚገርም ነው።
ስለዚህ
ያላሰብነው ነገር ነው። በቃ
የሚገርም surprise ነው። ለማንኛውም በጣም እኔ እንጃ ብቻ እንደነበር አይደለም። በጣም ብዙዎች ብዙውን ጊዜ ለእኛ ነው ያን ያክል ሲጮህ የነበረው፣ ሴት ልጅ እንዴት ትሰቃያለች፣ እስር ቤት ገብቶ ሰው እንዴት ይሄ እንደዚህ ይሆናል የሚል አስተያየት ሰጥ ነበር እና በተለይ ሳዑዲ አረቢያ ያለነው ሰዎች እንዴት ልንረሳው ቻልን? ጓደኞቹ አብረውት በየምግብ ቤቱ እየዞራችሁ ስትበሉት ጠጡ የነበራችሁት ወንድሞቹ እንዴት ልትረሱት ቻላችሁ? ሰው ሳንኖር የለሁም የሚሆን ከሆነ ግን ይሄ ኢትዮጵያዊነት ነው ወይ? እና ብቻ ስለ አይመኒታ ሰፋ ባለው እንድናወራ ከፈለጋችሁ ቪዲዮ ቀጥላለን። አዲስ ነገር አለ። አይመኒታ ጋር በድጋሚ እንደምንገናኝ ተስፋ አለን።
እርግጠኛ ነኝ ደግሞ ከዚህ በኋላ ወደ ሚዲያው እንደሚመለስ ነግሮናል። ቢያንስ እስከዛሬ ያለበት ሁኔታ በጣም እኛ ሹመት እስር ቤት ያለ ነው። እኛ ግን ፈጣሪ ይመስገን ነው ያልነው። በጣም የኛ አሪፍ ነገር ነው፣ የተሻለ ነው በሱ ሁኔታ እንደነገረን ብቻ ደስ ይላል። ብቻ ስላገኘ ነው ከምንም በላይ ደስ ብሎናል። በጣም ግን ምስቅልቅል ብሏል። እንደ ድሮ እንደምታዩት እንደዛ አይ ራሱ ስቸው ነበረ ቢያንስ የሆነ
ብቻ የማንነት የለም እንደዛ ያን ያክል ራሱን ጽድት አድርጎ በሶፋ ላይ ቁጭ ብሎ ሚስኪኖችን ሴቶች እያመጣ ይረዳ የነበረ ወንድማችን፣ ብዙዎች ደግሞ ከየቦታው ቢያንስ በየቤታቸው የሄደ ድምፅ የሆናቸው ለተቸገሩ፣ ለተራበ፣ ለተጠማ ብቻ በጣም ብዙ ነገር ያደርግ የነበረው አይመኒታ ዛሬ ላይ ግን ለራሱ መሆን አቅቶት ምስቅልቅሉ ወጥቷል ማለት ነው። ልክ እንደኛ እኛ ግን በሱ ደረጃ መታየት የለብንም። አልሐምዱሊላህ ረቢል ዓለሚን ማለትም ቢያንስም ምግብ እንጠቀማለን። በውጭም ሰው ስላለን 5 10 ይልኩልናል። ብስኩት፣ የተለያዩ ነገሮችን ገዝተን እንጠቀማለን። እነሱ ያሉበት ቦታ ግን ምንም ነገር እንደማይመጣ ምላጭ ራሱ መጠቀም እንደማይችሉ ነው የሰማነው። ለማንኛውም በጣም ከባድ ነው። በጣም የሚያስጠላ ህይወት እንዳሳለፈ ነው የነገረን። አሁንም በሙስተሽፋ ጉዳይ ሙራጃ አለን፣ እንሄዳለን። ጌታ ከፈቀደው ከእሱ ጋር ሆነን የተወሰነ ቪዲዮዎችን አምጥተን የምናሳያችሁ ከሆናል። ለማንኛውም ስለ አይመኒታ እስኪ አይመኒታን ስላገኘ ነው ብቻ ደስ ብሎናል ያላችሁ comment ኡ ላይ አስተያየት እየሰጣችሁ አሁንም ደግሞ ያኔ እሱ ለሚዲያው እናንተ አሁንም በሚዲያ እንደዚህ ቲክቶክ የተለያዩ ዩቲዩብ እንደምንሰራ እንደነበረ ስንነግረው share ም ያደርግልኝ ነበረና እስኪ እናንተ ከሚዲያው ቅርብ ከሆናችሁ ሰላም እንደሆንኩኝ ንገሯቸው የሚል አይነት ቃል ተጠቅሟል። አሁንም ደግሞ ኢንሻአላህ ሙስተሽፋ በምንሄድ ሰዓት ካገኘ ነው ትንሽ ቀን ሙራጃ ላይ እንሄዳለን። ከሱ ጋር የሆነ ቪዲዮ ይዘን ተመልሰን እንመጣለን ብዬ አስባለሁ።
ምናልባችም በመጨረሻ ላይ እስኪ ከተቻለ ስልክ ካነሳለን በስልክም ደውለንለት ልናወራው እንችላለን። ድምፅ እናሰማቸዋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ እንደምታዩት ያው በሚያሳዝንና ያው ደስ በሚል ምንድን ነው የሚባለው በጣም አሳዝኖኛል። እኔ በጣም ውስጤ ነው የተነካው። ቢሆንም ደግሞ የእሱን አክባር መስማቱም ትልቅ ነገር ነው። ስለ አይመኒታ አንዳንድ ነገር ይዤላችሁ ነበር የመጣሁት፣ እንዳዳመጣችሁት ተስፋ አደርጋለሁኝ። አይመኒታ ያው አለው ለማለት ያክል ለተመልካቾች ያሰሙልኝ ብሏል። ግን እሱ ያለበት ሁኔታ በጣም የሚያሳዝንና እጅግ በጣም ልብ የሚነካ ሁኔታ ላይ እንዳለ ነው የተናገሩት። ከነሱ እንደሰማሁት ከሆነ ያው ከኛ የበለጠ እሱ ተጎሳቅሎ ነው ያለው፣ አይመንን ራሱ አይመስልም ነው ያሉት። አላህ ከይሩን እንዲያመጣለት ዱአ አድርጉለት። ለትንሽ ጊዜ ሁላችንም አይመን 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 አልን፣ ግን ከዛ በኋላ ረሳ ነው። ሱብሃነላህ የሰው ልጅ ማለት እንደዚህ ነው። እስኪ የሚመለከተው አካል የእሱን ጉዳይ ማየት የምትችሉ መከታተል የምትችሉ please እስቲ የሆነ ነገር ለማድረግ ሞክሩ። እስኪ ሁላችንም እንኳን እናስታውሰው።
ስለ እሱ እንኳን እንስራ። ለእኛ እኮ ብዙ እየለፋ ነበረ። እኛ ስደት ላይ ላለነው እኛ በጣም ብዙ ሲሰራ ነበረ። ለስደተኞች እየጮኸ ነበረ፣ ድምጽ እየሆነ ነበረ። ብቻ እኛ ለትንሽ ጊዜ ነው አይመን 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 ብለን የተው ነው እና የሚመለከተው አካል ጉዳዩን ቀረብ ብሎ ቢያይ ደስ ይለኛል። ሁላችሁም እስቲ share አድርጉ። በጣም ነው የሚያሳዝነው እያሉ ነው። ተጎሳቅሎ ነው ያለው። አይመንን ሁላ አይመስልም፣ በፊት የምናየው አይመንን አይመስልም፣ ማመን አቃተን ሁላ እያሉ ነበር እና አላህ ሱብሃነሁ ወተዓላ ይድረስለት። ሁላችሁም በያላችሁበት ዱአ ጸሎት አድርጉለት። ያው በሰው ሀገር እንኳን ታስሮ ነጻነት ኖሮ እንኳን ስደት በጣም ይከብዳል፣ እንኳን እስር ቤት ተጨምሮበትና አላህ ሱብሃነሁ ወተዓላ ይድረስለት። ሁላችሁም ዱአ አድርጉ በቻላችሁት መጠን፣ እንዲሁም ደግሞ ቪዲዮን share አድርጉ። ያው ሰላም መሆኔን፣ ደህና መሆኔን፣ ደህንነቴን አሳውቁልኝ ለተመልካቾቼ ወይም ደግሞ ለተከታዮቼ ብሎ ነው እንግዲህ እነሱ የነገራቸው። አላህ ሱብሃነሁ ወተዓላ ባለበት ይጠብቀው። አክባሩ መስማት ራሱ ትልቅ ነገር ነው። አላህ ሱብሃነሁ ወተዓላ ደግሞ ካለህበት መጥፎ ነገር አላህ ነጃ ይበልክ። ሁላችሁም ዱዓ አድርጉለት እስቲ፣ በዱዓ በጸሎታችሁ አትርሱት። እንግዲህ እሱ የሚረሳ ሰው አልነበረም። በነገራችን ላይ ግን ረስተነዋል። እኛ ምንም ማድረግ አይቻልም። የሰው ልጅ እንደዚህ ነንና አላህ ሱብሃነሁ ወተዓላ ሁላችንም ባለንበት ይጠብቀን፣ ሁላችንም ለሀገራችን ያብቃን። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።